ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ሳይንቲስቶቹ ለመጀመሪያ ጊዜ ከሰው ልጅ ቆዳ ዲኤንኤ ጽንስ ፈጠሩ። የአሜሪካ ሳይንቲስቶች ለመጀመሪያ ጊዜ ከሰው የቆዳ ሴል የተወሰደ ዲኤንኤ ተጠቅመው ከወንድ ዘር ፍሬ ጋር በማዳቀል ጽንስ መፍጠራቸው ተገለጸ። አዲሱ ግኝት በእርጅና ወይም በበሽታ ምክንያት የሚከሰት መካንነትን ለማስቀረት የሚችል ነው ተብሏል። ይህም በሰውነት ውስጥ የሚገኙ ማንኛውንም ህዋሶች በመጠቀም መስራት እንደሚቻል ተናግሯል። ዘዴው ከፍተኛ የሆነ ማሻሻያ የሚፈልግ በመሆኑ በሕክምና ተቋማት ጥቅም ላይ ለመዋል 10 ዓመት ሊወስድ ይችላል። ባለሙያዎቹ ይህ አስደናቂ እመርታ ነው ቢሉም፣ ሳይንሱ ምን እየሰራ እንደሆነ ከሕዝብ ጋር ግልጽ ውይይት ማድረግ ያስፈልጋል ሲሉም ገልጸዋል። የሰው ልጅ የሚፀነሰው የወንድ ዘር ፍሬ ከሴቷ እንቁላል ጋር በሚገናኝበት ወቅት ነው። ጽንስ ለመፍጠር ተዋህደው ከ9 ወራት በኋላ ልጅ ይወልዳሉ። አሁን ላይ ሳይንቲስቶች ይህንን አካሄድ እየቀየሩ ነው። አዲሱ ሙከራ የሚጀምረው በሰው ቆዳ ነው። የኦሪገን ጤናና ሳይንስ ዩኒቨርሲቲ የምርምር ቡድን አባላት ሰውነትን ለመገንባት የሚያስፈልጉትን የጄኔቲክ ኮድ ቅጂ የያዘውን ኒውክለስን ከቆዳ ህዋስ ውስጥ ወስደዋል። ይህም የጄኔቲክ መመርመሪያው በተወገደው የለጋሽ እንቁላል ውስጥ እንዲቀመጥ ይደረጋል። እንደ አውሮፓውያን አቆጣጠር በ1996 በዓለም ላይ ለመጀመሪያ ጊዜ ዶሊ የተሰኘውን በግ ለመፍጠር ጥቅም ላይ የዋለውን ክሎኒንግ የተሰኘውን ቴክኒክ ተግባራዊ በማድረግ የሚከናወን ነው። ይሁን እንጂ ይህ እንቁላል ቀደም ሲል ሙሉ የክሮሞዞም ስብስብ ስላለው በወንዱ የዘር ፍሬ መራባት ዝግጁ አይሆንም። ከእያንዳንዱ ወላጆች 23ቱን የዲኤንኤ ጥቅሎች በድምሩ 46 የሚወረስ ሲሆን፣ ይህንን ደግሞ እንቁላሉ አስቀድሞ የሚይዘው ነው። ስለዚህ ቀጣዩ እርምጃ የሚሆነው እንቁላል ግማሹን ክሮሞዞም እንዲያስወግድ ማድረግ ነው። ተመራማሪዎቹ ሂደቱን ሜታሜዮሲስ ሲሉ ሰይመውታል። ቃሉ ሚቶሲስ እና ሚዮሲስ ከሚባሉና ሴሎች የሚከፋፈሉባቸው ሁለት መንገዶች የሚያሳዩ ናቸው። ኔቸር ኮሙኒኬሽንስ በተባለው መጽሔት ላይ የታተመው ጥናቱ 82 ዝግጁ የሆኑ እንቁላሎች መሰራታቸውን ያሳያል። እነዚህም በወንድ ዘር ፍሬ የዳበሩ ሲሆን፣ አንዳንዶቹም ወደ ጽንስ የመጀመሪያ ደረጃ ላይ ደርሰዋል። ከ6 ቀን በላይ የተዘጋጁ ቀን አልነበሩም። የኦሪገን ጤናና ሳይንስ ዩኒቨርሲቲ የጽንሰ ሴልና የጂን ሕክምና ማዕከል ዳይሬክተር ፕሮፌሰር ሹክራት ሚታልቦቭ የማይቻል ነው ተብሎ የሚታሰበውን ነገር አሳክተናል ብለዋል። እንቁላል በዘፈቀደ የትኛውን ክሮሞዞም እንደሚጥል የሚመርጥ በመሆኑ ቴክኒኩ ዝግጁ ነው ለማለት አይቻልም። በሽታ ለመከላከል ከሚረዱት 23 አይነቶች ውስጥ አንዱን መያዝ ያስፈልገዋል። ነገር ግን አንዳንዴ ከሁለቱ መካከል ሁለቱም ወይም ምንም ላይኖረው ይችላል። ደካማ የስኬት መጠን 9% ያለው ሲሆን፣ ክሮሞዞሞችም ዲኤንኤያቸውን እንደገና የሚያደራጁበት አስፈላጊ ሂደት ያመጣሉ። በዘርፉ ዓለም አቀፍ ታዋቂነት ያተረፉት ፕሮፌሰር ሜታልቦቭ ሂደቱን ፍጹም ማድረግ አለብን ብለዋል። እኔ እንደማስበው ከሆነ መጪው ጊዜ ወደዛ የሚሄድ ይመስለኛል። ምክንያቱም ልጅ መውለድ የማይችሉ ታካሚዎች እየበዙ ነው። ይህ ቴክኖሎጂ ኢንቨስተሮች ጋሜቶጄኔሲስ በመባል የሚታወቀውና ከሰውነት ውጭ የወንድ ዘር ፍሬና እንቁላል ለማምረት የሚደረግ የጥናት መስክ አካል ነው። ሂደቱ ገና በሳይንሳዊ ምርመራ ደረጃ ላይ የሚገኝ ነው። ዓላማው ደግሞ የሚጠቀሙበት የወንድ ዘር ወይም እንቁላል የሌላቸው ጥንዶች IVF (ኢን ቪትሮ ፈርቲላይዜሽን) መጠቀም ስለማይችሉ እነሱን ለመርዳት ነው። ምርምሩ እንቁላል የሌላቸው በዕድሜ የገፉ ሴቶች፣ በቂ የወንድ ዘር ፍሬ የማያገኙ ወንዶች ወይም የካንሰር ሕክምና መካን ያደረጋቸው ሰዎች ሊረዳቸው ይችላል። ምርምሩ ለወላጅነት ምንነት አዲስ ትርጓሜ የሚሰጠው ይሆናል ተብሏል። ይፋ የሆነው ዘዴ የሴትን የቆዳ ሴሎች መጠቀም የለበትም፣ የወንድንም መጠቀም ይችላል። ይህም የተመሳሳይ ጾታ ጥንዶች ከሁለቱም አጋሮች ጋር በዘረመል ግንኙነት ያላቸው ልጆች እንዲወለዱ በር ይከፍታል። ለምሳሌ የተመሳሳይ ጾታ ወንዶች ጥንዶች ወንዶች ከሆኑ የአንደኛው ወንድ ቆዳ እንቁላሉን ለመስራት ሊያገለግል ይችላል። ቀጥሎም ከወንድ አጋሩ የወንድ የዘር ፍሬ ጋር ይጠቀሙበታል። የኦሪገን ጤናና ሳይንስ ዩኒቨርሲቲ ባልደረባ ፕሮፌሰር ፓውል አማቶ ይህ ዘዴ በእንቁላል ወይም በወንድ ዘር እጥረት ምክንያት በሚሊዮኖች ለሚቆጠሩ መካን ለሆኑ ሰዎች ተስፋ ከመስጠቱ በተጨማሪ የተመሳሳይ ጾታ ጥንዶች ከሁለቱም ጋር በዘር የሚተሳሰር ልጅ እንዲወልዱ ያስችላል ብለዋል። የህብረተሰብ አመኔታ መገንባት። በሃል ዩኒቨርሲቲ የስነ-ተዋልዶ ሕክምና ፕሮፌሰር የሆኑት ሮጀር ስቶርሚ ምርምሩ ጠቃሚና አስደሳች ነው ብለው ገልጸውታል። በተመሳሳይ ጊዜ እንዲህ አይነቱ ምርምር በተመለከተ ከሕዝብ ጋር ቀጣይነት ያለው ግልጽ ውይይት አስፈላጊነት እንዲኖር ይፈልጋል ሲሉም አክለዋል። እንዲህ ባሉት ምርምሮች ዙሪያ ተጠያቂነት ለማረጋገጥና የሕዝብ አመኔታን ለመፍጠር የተጠናከረ የቁጥጥር አስፈላጊነት ያሳዩናል። በኤደንበርግ ዩኒቨርሲቲ የስነ-ተዋልዶ ጤና ማዕከል ምክትል ዳይሬክተር ፕሮፌሰር ሪቻርድ አንደርሰን በበኩላቸው አዳዲስ እንቁላሎችን ማፍራት መቻል ትልቅ ለውጥ ነው ብለዋል። በጣም አስፈላጊ የደህንነት ስጋቶች ቢኖሩም ግን ይህ ጥናት ብዙ ሴቶች ከራሳቸው ዘረመል ልጆች እንዲኖራቸው ለመርዳት የሚያግዝ እርምጃ ነው ሲሉም ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።